ውድ ቤተሰቦች፣ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። መልካም ቆይታ።
አሉታዊ አስተያየቶችን ማድረቅ ይቻላል። በየዕለቱ ጋዜጣ ስናነብ ወይንም ቴሌቪዥን ስንመለከት በአእምሯችን ውስጥ የፍርሃት፣ የስጋት፣ የጭንቀት ዘርን የሚበትኑ ብዛት ያላቸው የዜና ዘገባዎች ያጋጥሙናል። እነዚህ ነገሮች በውስጣችን እንዲሰርጹ ካደረግን የመምረጥና የመወሰን አቅማችንን ያሳጡናል። ነገር ግን አንድ ጊዜ መቀበል እንደሌለብን ከተረዳን የተለያዩ አማራጮችን ለመመልከት እንችላለን። ድብቁ የአእምሮ ክፍል ገንቢ የሆኑ አስተያየቶችን በመስጠት እነዚህን አሉታዊ የሆኑ አስተያየቶችን ለማድረቅ የሚረዳ ኃይል በውስጣችን ይገኛል። ሰዎች በየጊዜው በእኛ ላይ የሚሰነዝሯቸው አፍራሽ አስተያየቶችን እንመርምር። ሁላችንም ብንሆን ከለጋ ዕድሜያችን አንስቶ እስከምንጎረምስ ድረስ በእነዚህ አስተያየቶች እየበገንን ነው ያለፍነው። ወደኋላ መለስ ብለን ብናስተውል ከወላጅ፣ ከጓደኛ፣ ከዘመድ፣ ከስራ ባልደረባ የሚሰነዘሩብን አፍራሽ አስተያየቶች ትዝ ይሉን ይሆናል። እነዚህ አስተያየቶች ልብ ብለን ብናጤናቸው አብዛኞቹ ከተራ ፕሮፓጋንዳ አያልፉም። ድብቁ ዓላማቸውም በውስጣችን ፍርሃትን በማጫር በቁጥጥራቸው ስር ማዋል ነው። ይህን መሰሉ የሰዎች አስተያየት በቤት ውስጥ፣ በስራ ቦታ፣ በመዝናኛ ቦታ ይገጥሙን ይሆናል። ሆኖም እነዚህ ሰዎች በማወቅ ሆነ ባለማወቅ የሚሰነዝሯቸው አስተያየቶች መካከል አብዛኞቹ እኛን እነሱ በሚፈልጉትና ጥቅም በሚያስገኝላቸው መንገድ እንድናስብና እንድንመለከት ማድረግ ነው። አንድ ራቅ ያለ ዘመዴ ወደ ህንድ ሄዶ አንዲት በሀገሪቱ የምትገኝ ስሟ የገነነ ትንቢት ተናጋሪ የወደፊት ዕጣውን እንድተነብይለት ጠየቃት። ሴትይቷም ከባድ የልብ ህመም እንዳለበትና ቀጣዩዋ አዲስ ጨረቃ ስትታይ እንደሚሞት ታረዳዋለች። ይህ ዘመዴ በዚህ ትንቢት በጣም ተረብሾ የቤተሰብ አባላትን በሙሉ ሰበሰበና ስለ ትንቢቱ ይነግራቸዋል። እንዲሁም ከጠበቃቸው ጋርም ተገናኝቶ አንዳንድ የሚያስፈልጉ ጉዳዮችን ይጨርሳል። እኔ ላስረዳው ብሞክርም ትንቢት ተናጋሪዋ እጅግ በጣም ድንቅ ኃይል እንዳላትና የተናገረችው ሁሉ ከመሬት ጠብ እንደማይል ገለጸልኝ። ዘመዴ ሴትይቷ የተናገረችውን ሙሉ በሙሉ አምኖ ተቀብሏል። የአዲሷ ጨረቃ መታያ ወቅት እየተቃረበ ሲመጣ ይህ ሰው ራሱን እያገለለ መጣ። ከአንድ ወር በፊት ጤናማ፣ ደስተኛ፣ ጠንካራ የነበረው ሰው አሁን ሙሉ በሙሉ ተስፋ የቆረጠ ሰው ሆኗል። ስንቶቻችንን በዚህ ተመሳሳይ የሆኑ ታሪኮች ሰምተንና በምድራችን ላይ የሚገኙ ከቁጥጥራችን ውጭ የሆኑ ምስጢራዊ ኃይሎች አሉ ብለን በማሰብ ፍርሃት ያደረብን? አዎ፣ በእርግጥ የምንኖርበት ዓለም በተለያዩ ኃይሎች የተሞላች ናት። ነገር ግን እነዚህ ኃይሎች ምስጢራዊና ከቁጥጥራችን ውጭ የሆኑ አይደሉም። ዘመዴ ነፍሱን በገዛ እጁ ያጠፋው የሌላ ሰው አፍራሽ አስተያየትን ወይንም ትንቢትን ወደ ድብቁ አእምሮ ክፍል ዘልቆ እንዲገባ በሩን ወለል አድርጎ በመክፈቱ ነው። ይህ ሰው በዚች ሴት ትንቢት ኃይል በማመኑ ትንቢቷን ያለምንም ማመንታት ሙሉ በሙሉ ተቀብሏል። ይህንን ታሪክ ከድብቁ የአእምሯችን ክፍል ተግባር ጋር አያይዘን ለማየት እስኪንሞክር። ቀደም ብለን ማገናዘብ የሚችለው ንቁ የአእምሮ ክፍል ያመነበትን ነገር ድብቁ አእምሯችን ተቀብሎ ምላሽ ለመስጠት እንደሚንቀሳቀስ ተመልክተናል። ዘመዴ ማንኛውንም አስተያየት ለመቀበል ወስኖ ነው ወደ ትንቢት ተናጋሪዋ ሴት የሄደው። ሴትይቷም አፍራሽ የሆነ አስተያየትን ሰጠችው። እሱም የሰጠችውን አስተያየት አሜን ብሎ ተቀበለ። ከዚህ በኋላ እጅግ በጣም ተረበሸ። ቀጣዩዋ አዲስ ጨረቃ እስክትታይ ድረስ የሞቱን ነገር እያብሰለሰለውና ሲያዳምጠው ሰነበተ። ሁሉም ዘመዶቹን ጠርቶ ለመጨረሻዋ ቀን ተዘጋጀ። በመሆኑም ይህ ሰው ለሞት ያበቃው ፍርሃቱና የመጨረሻዋን ቀን መጠበቁ ድብቁ አእምሮ እውነት ነው ብሎ ስላመነና ስለተቀበለው ነው። ይቺ ትንቢት ተናጋሪ ሴት ሜዳ ላይ ወድቀው ከምናያቸው ድንጋዮችና እንጨቶች የተለየ ኃይል የላትም። ትንቢቷን በራሱ የተነበየችውን ነገር ለማድረስ በራሱ አንዳች ኃይል የለውም።
ዘመዴ የአእምሮ ሕግጋትን ጠንቅቆ የሚያውቅ ሰው ቢሆን ኖሮ አሉታዊ አስተያየቷን ጆሮ ባልሰጠው ነበር። ከዚህ ይልቅ በራሱ ሐሳብና ስሜት እንደሚመራ ሊያውቅ ይገባ ነበር። ይህንን አድርጎ ቢሆን ኖሮ የዚህ ሴት ትንቢት ዘመናዊ ታንክ ላይ እንደተወረወረ የፕላስቲክ ኳስ ምንም ጉዳት ሳያደርስ ይቀር ነበር። በአጭሩ አፍራሽ አስተያየቷን በቀላሉ ማክሸፍ ሲቻል ባለማወቅ የሰማውን እውነት ነው ብሎ በመቀበል ሕይወቱን አጣ። ሌሎች ሰዎች አስተያየት በራሳቸው አንዳችም ጉዳት አያደርሱም። ኃይል የሚያገኙት ከተቀበልናቸውና ትኩረት ከሰጠናቸው ብቻ ነው። ከተቀበልን ትኩረት ስንችራቸው አስተያየቱ የራሳችን አስተሳሰብ ይሆናል። ድብቁ የአእምሮ ክፍልም ይህንን አስተያየት በተሞክሯችን ውስጥ ለማስገባት ይጥራል። ያስተውሉ። በሕይወቱ የሚፈልጉትን ነገር ለመምረጥ አቅሙ አለዎት። ስለዚህ ሕይወትን፣ ፍቅርን፣ ጤናን፣ ደስታን ይምረጡ። በውስጣችን የምናስበው መነሻ ሐሳብ ያለው ኃይል። በኒውዮርክ ውስጥ በአንድ የከተማ አዳራሽ ያደረግኩትን የአእምሮ ሳይንስ የተመለከተ ገለጻ የተከታተለ አንድ ፕሮፌሰር አንድ ቀን ወደ ቢሮዬ ጎራ አለና የገጠመውን ችግር እንዲህ በማለት ገለጸልኝ። በሕይወቴ የማገኘውን ነገር ሁሉ መልሼ አጣለሁ። ጤናዬን አጥቻለሁ። የነበረኝን ሀብት አጥቻለሁ። ጓደኞቼን አጥቻለሁ። በአጠቃላይ ያለኝን ወይንም እጄ የገባውን ነገር ሁሉ ዕድሜ የለውም። እኔም ችግሮቹ ሁሉ በአእምሮ ውስጥ ያስቀመጠው ስብዕናን የሚያፈራርስ ዋነኛ ሐሳብ መሰረት አድርገው ተከትለው የመጡ እንደሆነ አስረዳሁት። ሕይወቱን ለመቀየር በአእምሮ ውስጥ አዲስ ዋነኛ መነሻ ሐሳብ መመስረት እንዳለበት መከርኩት። የድብቁ የአእምሮ ክፍል ውስጥ ያለው ብልሃት ወይንም ጥበብ በመንፈስ በማስተዋል እንዲሁም ዓለማዊ በሆነ ነገር ሁሉ ወደፊት እንዲራመድ እየመራው እንደሆነ ማመንና መቀበል ይኖርበታል። ይህንን አንድ ጊዜ ካደረገ ድብቁ የአእምሮ ክፍል ወዲያውኑ ብልሃት በተሞላበት ሁኔታ ትክክለኛ ውሳኔዎችን እንዲወስን ይረዳዋል። በተጨማሪ መላው አካሉ እንዲፈወስና ቀድሞ የነበረው የአእምሮ ሰላምና መረጋጋት እንዲመለስ ያግዘዋል። ከዚህም በኋላ ይህ ፕሮፌሰር ሕይወቱ ምን አይነት ቢሆን እንደሚሻ ፍላጎቱን በሚከተለው መንገድ አስቀመጠ። ዋነኛ መነሻ ሐሳቡም የሚከተለው ነበር። በአእምሮዬ የሚገኘው ብልሃት ወይንም ጥበብ በመንገዴ ሁሉ ይመራኛል። መልካም ጤንነት የኔ የግሌ ነው። የጥምረት ወይንም የስምምነት ሕግ መላው አካሌና አእምሮዬን ይገዛል። ፍቅር፣ ውበትና ሰላም የኔ ሀብቶች ናቸው። የበጎ ነገር ሁሉ መመሪያዎችና መለኮታዊ ኃይል መላው ሕይወቴን ይቆጣጠራል። ዋነኛ መነሻ ሐሳቤ በሕይወት ዘላለማዊ እውነት ላይ የተመሰረተ እንደሆነ አውቃለሁ። ድብቁ የአእምሮዬ ክፍልም ምላሽ የሚሰጠኝ በንቁ የአእምሮዬ ክፍል ሐሳብ ላይ ተመስርቶ እንደሆነ እረዳለሁ፣ አምናለሁ። ከቀናት በኋላ ይህ ፕሮፌሰር ደብዳቤ ጻፈልኝ። ደብዳቤውም እንዲህ ይላል። የዋነኛ ወይንም መነሻ ሐሳቤን አረፍተ ነገሮችን በቀን ውስጥ ለብዙ ጊዜ በዝግታ በጸጥታና በፍቅር ደጋግሜ አልኳቸው። ይህንን ሳደርግ በድብቁ የአእምሮዬ ክፍል ውስጥ ዘልቀው እየገቡ እንደሆነ ይሰማኝ ነበር። በአእምሮ ሕግጋትም አምናለሁ። ሕይወቴ እጅግ በጣም እየተለወጠ ነው። ለሰጠከኝ ምክር ከልብ አመሰግናለሁ። በሚገባ ሰርቷል። ድብቁ የአእምሮ ክፍል አይከራከርም። ድብቁ የአእምሮ ክፍል ብልህ ነው። ለሁሉም ጥያቄ መልስ አለው። ይሁንና የሚያውቅ መሆኑን አያውቅም። ከኛ ጋር አይከራከርም፣ ምላሽ አይሰጠንም። እንዲህ አይነት ሐሳብ አልፈልግም አይለንም። ይህንን ነገር መስራት አልችልም፣ አሁን ዕድሜ ገፍቷል፣ ይህ ግዴታዬ መወጣት አልችልም፣ በጎዶሎ ቀን ነው የተወለድኩት ወዘተ በማለት ለራሳችን ስንናገር ድብቁ የአእምሯችን ክፍል በእነዚህ አሉታዊ ሐሳቦች እየተሞላ ነው። ይህ የአእምሮ ክፍልም እነዚህ ሐሳቦችን መሰረት አድርጎ ምላሽ መስጠት ይጀምራል። በዚህም የሚገጥሙንን መልካም እድሎች ራሳችንን በመንፈግ ችግርና ውድቀት፣ ተስፋ መቁረጥን ወደ ሕይወታችን እንጋብዛለን። በንቁ የአእምሯችን ክፍል ላይ ችግር፣ መሰናክል፣ እንቅፋትን ስንፈጥር ድብቁ የአእምሮ ክፍል ውስጥም የሚገኘው ጥበብና ብልሃት ላይ አጥር እያጠርን ነው።
በሌላ አገላለጽ ድብቁ የአእምሮ ክፍል ይህንን ችግር መፍታት አይችልም እያልን ነው። በድብቁ የአእምሮ ክፍል ውስጥ መጨናነቅ ስለሚፈጥር ለአእምሮ ህመም ሊዳርገን ይችላል። ፍላጎቶቻችን እውነት እንዲሆኑና በራስ መተማመን መንፈስ እንዲጎለብት ቀጥሎ ያሉ አረፍተ ነገሮችን ለራሳችሁ በቀን ውስጥ በመደጋገም በሏቸው። ይህን ፍላጎት የሰጠኝ ብልሃት ወይንም ጥበብ እውን የሚሆንበትን ትክክለኛ መንገድ ይገልጥልኛል፣ ይመራኛል። ድብቁ አእምሮዬ የተከማቸው ጥልቅ ጥበብም ምላሽ እንደሚችረኝ አምናለሁ። ይህ በአካሌ ውስጥ ያለው እምነትና የሚሰማኝ ስሜትም ከአካሌ ውጪ ባለው በአካባቢዬ ይገለጣል። በሌላ በኩል አንዴ ወድቄያለሁ፣ አጥፍቻለሁ፣ ከዚህ አጣብቅኝ ውስጥ የምወጣበት አንዳችም መንገድ የለም፣ መንገዴ ሁሉ ተዘግቶብኛል ካላችሁ ከድብቁ የአእምሯችሁ ክፍል ምንም መልስ አታገኙም። ይህ የአእምሮ ክፍል ቀናና የሚበጅ ምላሽ እንዲሰጣችሁ ከፈለጋችሁ ትክክለኛውን ጥያቄ በማቅረብ ትብብሩን ልታገኙ ትችላላችሁ። ይህ የአእምሮ ክፍል ሁሌም ቢሆን ለእናንተ ጥቅም የቆመ ነው። ለአብነት አሁን በዚህ ደቂቃ የልብ ምቶ ያተነፋፈስ ስርዓቶን እየተቆጣጠረ ይገኛል። ድንገት ባለማወቅ ጣቶን በስለት ቢያደሙ ደሞን ለማቆም የሚረዱ የተለያዩ ሂደቶችን በሰውነት ውስጥ እንዲካሄድ ትዕዛዝ ይሰጣል። ሁሌም ቢሆን እርሶን ለመንከባከብና ከአደጋ ለመከላከል ነው የሚጥረው። ታወሱ የሚገባቸው ዋና ዋና ነጥቦች፦ መልካም ነገር ስታስብ መልካም ነገር ታገኛለህ። እኩይ ነገር ካሰብክ እኩይ ነገር ያጋጥምሃል። እርስዎ ማለት ቀኑን በሙሉ የሚያስቡትን ሐሳብ ነው። ድብቁ የአእምሮ ክፍል ካንተ ጋር አይከራከርም። ከንቁ አእምሮ ክፍል የተላለፈለትን ትዕዛዝ ሳያንገራግር ይቀበላል እንጂ። ለአብነት አንድን ሊገዙ ያሰቡትን ዕቃ ልገዛው አልችልም ብለው ካሰቡ ድብቁ አእምሮ ይህንን ሐሳብ እውን ለማድረግ ይንቀሳቀሳል። ከዚህ ይልቅ ይህንን ሐሳብ አዎንታዊ በሆነ መተካት ይሞክሩ። ልገዛው እችላለሁ፣ በአእምሮዬ ተቀብየዋለሁ ይበሉ። መናገር የምትፈልጉትን ነገር አስተውላችሁ ተናገሩ። በፍጹም ማሳካት አልችልም፣ ከስራ አባረራለሁ፣ የቤት ክራይ መክፈል አልችልም ወዘተ አትበሉ። ድብቁ የአእምሮ ክፍል ቀልድ አያውቅም። የተናገራችሁትን ታገኛላችሁ። ፍጹም በፍጹም ከአፋችሁ አልችልም የሚል ቃል አታውጡ። ይልቁኑ ፍርሃትና ጥርጣሬያችሁን በድብቁ አእምሮዬ ክፍል የሚገኘው ኃይል ተጠቅሜ ማንኛውንም ነገር ለማከናወን እችላለሁ በሚል ተኩት። ምዕራፍ 3 ይቀጥላል።